بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين، أما بعد. ይህ ከይፍየት ሶላት ነቢይ ሰለላሁ ዐለይሂ ወሰለም የተሰኘው የዓብዱልዓዚዝ ብኑ ዓብድላህ ብኑ ባዝ ረሒመሁላህ እሳቸው ኪታብ ነው። በባለፈው ደርሳችን ላይ ሩኩዕ አደራረግና እዛ ላይ የሚባሉ የሆኑ ዱዓዎችን በተወሰነ መልኩ አይተናል። ዛሬ ደግሞ የምናየው ስምንተኛው ነጥብ የርፈዑ ራእሰሁ ሚነ ሩኩዕ፣ ሩኩዕ ላይ ከወረደ በኋላ አጥሚዕናን መረጋጋት፣ ሱብሓነ ረቢየል ዐዚም የሚለውን ቃል መደጋገም እንዳለበትና በተጨማሪም ሱብሓነከ አላሁመ ረበና ወቢሐምዲክ አላሁመ እግፊር ሊ የሚለው ዱዓ ማድረግ እንዳለበት አይተናል። ይህ ካደረገ በኋላ እንግዲህ ከሩኩዕ ወደ መነሳት ነው የሚሄደው ማለት ነው። የርፈዑ አሉ ያነሳል፣ ራእሰሁ ጭንቅላቱን ያነሳል፣ ሚነ ሩኩዕ ከሩኩዕ ማለት ነው። ዝቅ ካለበት ከሩኩዕ ጭንቅላቱ ያነሳል። አይ ከፍ ይላል ማለት ነው። መልሶ ይቆማል ማለት ነው። መልሶ ይቆማል፣ ከሩኩዕ ይነሳል። ራፊዐን ያነሳ ሆኖ የደይህ እጆቹን ያነሳ ሆኖ ነው ከሩኩዕ የሚነሳው። እጆቹ ያነሳል። ኢላ ሐዝወ መንኪበይሂ፣ ኢላ ሐዝወ ትይዩ፣ መንኪበይሂ የሁለቱ ትከሻዎቹ ትይዩ ማለት ነው። የግራም የቀኝም እጁ በሁለቱ ትከሻዎቹ ትይዩ ያነሳል። አው ኡዙነይሂ ወይም ደግሞ በጆሮዎቹ ትይዩ ያነሳና ከዚያ ጭንቅላቱ ከሩኩዕ ከፍ ያደርጋል ማለት ነው። ቃኢለን ባይ ሲሆን ወይም እሚል ሲሆን ሰሚዐ አላሁ ሊመን ሐሚዳ እያለ ሲነሳ ይሄን ይላል ማለት ነው። ሲነሳ ሰሚዐ አላሁ ሊመን ሐሚዳ የሚለውን ይላል ማለት ነው። ሰሚዐ አላህ አላህ ይሰማል፣ ሊመን አካል ማለት ነው። ምን አይነት አካል? ሐሚደሁ ለሚያመሰግነው አካል አላህ ሰሚን ነው፣ ይሰማል። እሱን የሚያመሰግነው ለሆነ አካል አላህ ይሰማል። አላህ ስብሓነሁ ወተዓላ ይወድለታል፣ በዚያ ይመነደዋል። ሰሚዐ አላሁ ሊመን ሐሚዳ እያለ ይነሳል ማለት ነው። ስለዚህ ከሩኩዕ ስንነሳ እጃችን ምን ማድረግ አለብን? ስንነሳ ልክ እየተነሳን ልክ ስንቆም እየቆምን ሳለ እጃችን መጀመሪያ ሩኩዕ ላይ ያለን የት ቦታ ነው የሚቀመጠው ብለናል። እጆቻችን ጣቶች በመለያየት ትንሽ ክፍተት በመፍጠር ጉልበታችን እንይዛለን ብለናል። ከዚያ በኋላ ነው ማለት እጁን አንስቶ በትከሻው ትይዩ ወይም ደግሞ ማለት ነው በጆሮቹ ትይዩ ያነሳና ከዚያ ወደ ደረቶቹ ይመልሳቸዋል ማለት ነው። ይመልሳቸዋል። አብዛኛው ሰው ግን ይሄንን ሱና ይረሳል ማለት ነው። ከሩኩዕ ሲነሳ ዝም ብሎ ጭንቅላቱ ብቻ ነው የሚያነሳው፣ እጁ እዛው ይለቀዋል፣ እዛው እንዳለ ይተዋል። እንደው እንደተነሳ ማለት እጁ ከትከሻው ትይዩ ወይም ደግሞ በጆሮቹ ትይዩ አያነሳ ማለት ነው። በጆሮቹ ወይም በትከሻዎቹ ትይዩ አያነሳ ማለት ነው። አያነሳም። ይሄ ስህተት ነው፣ ሱና እየተወ ነው። ስለዚህ እጃችን ማንሳት ከዚያ ሰሚዐ አላሁ ሊመን ሐሚዳ እያልን እንነሳለን ማለት ነው። ባይሆን ሰሚዐ አላሁ ሊመን ሐሚዳ እያለ ከሩኩዕ የሚነሳው ኢን ካነ ኢማመን ኢማም ከሆነ አው ሙንፈሪደን ወይም ለብቻው የሚሰግድ ከሆነ ነው። ይሄ ነው የሚለው። ላ ሰሚዐ አላሁ ሊመን ሐሚዳ ይላል። ናም ሰሚዐ አላሁ ሊመን ሐሚዳ የሚለው የዚህን ጊዜ ነው። ሲነሳ ሰሚዐ አላሁ ሊመን ሐሚዳ የሚለው ማን ነው? ኢማም ከሆነ ወይም ብቻውን የሚሰግድ ከሆነ ማለት ነው። አማ ከኢማም ጋር የሚሰግድ ከሆነሳ ማእሙም ከሆነሳ ሰሚዐ አላሁ ሊመን ሐሚዳ አይልም ማለት ነው። ረበና ወለከል ሐምድ ብሎ ይነሳል። ኢማሙ ሰሚዐ አላሁ ሊመን ሐሚዳ ረበና ወለከል ሐምድ ይላል ይነሳል። ስለዚህ ሰሚዐ አላሁ ሊመን ሐሚዳ የሚለው ኢን ካነ ኢማመን አው ሙንፈሪደን ማለት ነው። ወየቁሉ ይላል ሓለ ቅያሚሂ ከቆመ በኋላ ማለት ነው። ከቆመ በኋላ ይላል ማን ብቻውን የሚሰግድ ወይም ደግሞ ኢማም ለሆነ ሰው። ምክንያቱም ሲነሳ ሰሚዐ አላሁ ሊመን ሐሚዳ ብሎ ይነሳል ማለት ነው፣ ይቆማል። ከዚያ ከቆመ በኋላ እጁ ያው ሲነሳ ባነሳሱ ሁኔታ እጁ በትከሻው ትይዩ ወይም በጆሮቹ ትይዩ ያነሳል ብለናል። ከዚያ ከቆመ በኋላ አሁንም ዘሎ ወደ ታች አይወርድም ማለት ነው። ትንሽ ቆሞ መረጋጋት አለበት። ወደ ስጁድ ከመውረዱ በፊት ከሩኩዕ ከተነሳ በኋላ ሰሚዐ አላሁ ሊመን ሐሚዳ ብሎ ከቆመ በኋላ ትንሽ መረጋጋት አለበት እዚያ ቦታ ላይ ማለት ነው። ከዚያ የሚባል ደግሞ ዱዓ አለ። ያን ዱዓ ይላል። ይኸው እዚህ ላይ አምጥተውታል። ወየቁሉ ሓለ ቅያሚሂ በቆመበት ሁኔታ ላይ ይህንን ይላል፣ ረበና ወለከል ሐምድ። ምክንያቱም ሲነሳ ሰሚዐ አላሁ ሊመን ሐሚዳ ብሎ ተነስቷል። ግን ማእሙም የሆነ ሰው ሲነሳ ረበና ወለከል ሐምድ ብሎ ነው የሚነሳው። ግን ሙንፈሪድና ኢማም የሆነ ሰው ግን ሲነሳ ከሩኩዕ ሲነሳ ሰሚዐ አላሁ ሊመን ሐሚዳ ብለው ስለሚነሱ ከቆሙ በኋላ ምን ይላሉ? ረበና ወለከል ሐምድ ሐምደን ከሲራን ጠይበን ሙባረከን ፊህ ይላል ማለት ነው። ከቻለ ሚልኡ ሰማዋት ወሚልኡ አልአርዲ ወሚልኡ ማ በይነሁማ ወሚልኡ ማ ሽእተ ሚን ሸይን ባዕዱ ይላል። ከቻለ ደግሞ አህለ ሰናኢ ወልመጅድ አሐቀ ማ ቃለ አልዓብዱ ወኩሉና ለከ አልዓብዱ اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد የሚለውን እዚያው ቆሞ ይህን ዱዓ ያደርጋል ማለት ነው። ረበና ወለከ الحمد ረበና ጌታችን ወለከ ላንተ ብቻ ነው፣ አልሐምድ ምስጋና ላንተ ብቻ የተገባ ነው ይላል ማለት ነው። ከዛ ሐምደን ምስጋናን ላንተ የተገባ ነው። ምን ምስጋናን? ሐምደን ምስጋናን ማ ምስጋና? ከሲረን ብዙ የሆነ ምስጋና፣ ጠይበን መልካም የሆነ ምስጋና፣ ሚልአን ሙባረከን ፊህ የተባረከና የተቀደሰ የሆነ ምስጋና ለአንተ የተገባ ነው ይላል ማለት ነው። ሐምደን ከሲረን ጠይበን ሙባረከን ፊህ በውስጡ በረካ የተሞላበት የተቀደሰ የተባረከ ከሲረን ብዙ የሆነ ጠይበን መልካም የሆነ ሐምደን ምስጋና ላንተ የተገባ ነው ይላል። ሚልአ ሰማዋት ሰማያትን የሚሞላ የሆነ ምስጋና፣ ወሚልአ አልአርድ ምድርን የሚሞላ የሆነ ምስጋና፣ ወሚልአ ማ በይነሁማ በሁለቱም መካከል ያለውን የሚሞላ ምስጋና፣ አይ የማይቆጠር ብዙ ምስጋና ማለት ተፈልጎ ነው። ወሚል አሁንም የሚሞላ ማ ሺእተ የሻኸውን ወይም የፈለከውን ማለት ሚን ሸይን ከነገር ባዕዱ ከዚያ ከነገር አንተ የሻኸውን ነገር የሚሞላ ማለት ነው። የማይቆጠር ስፍር ቁጥር የሌለው የሆነ ምስጋና ላንተ ይገባህ፣ ዋኔ የተገባህ ጌታ ነህ ማለት ነው። ስፍር ቁጥር የሌለው ምስጋና የተገባህ ልዕለ ኃያል የሆንክ ጌታ ነህ ይላል ማለት ነው። ወሚል አልአርድ ያ ምስጋና በጣም ብዙ የሆነ ሐምደን ከሲረን ብዙ የሆነ ምስጋና፣ ጠይበን መልካም የሆነ ምስጋና፣ ሙባረከን ፊህ በውስጡ በረካ የተሞላበት የተባረከ የተቀደሰ የሆነ ምስጋና፣ ሚልአ ሰማዋት ሰማያትን የሚሞላ የሆነ ምስጋና፣ ወሚልአ አልአርድ ምድርን የሚሞላ የሆነ ምስጋና፣ ወሚልአ ማ በይነሁማ በሁለቱ መካከል ያለውንም ነገር ሁሉ የሚሞላ ምስጋና፣ ወሚልኡ ማ ሽእተ የሻኸውን የሆነ ነገር የሚሞላ ሚን ሸይን ባዕዱ ከነገራቶች አንተ የሻኸውን የሆነ ነገር የሚሞላ ስፍር ቁጥር የሌለው ምስጋና ላንተ የተገባ ነው ማለት ነው። ይሄን ይላል ቆሞ እዛ ነው የሚለው። ከፈለገ በተለይ ብቻውን የሚሰግድ ከሆነ መጨመር ይችላል ከዚህ በላይ ማለት ነው። ወኢን ዛደ አሉ ቀጥሎ ቢጨምር ባዕደ ዛሊከ ይህ ካለ በኋላ ማለት ነው። ካልቻለ ግን ረበና ወለከል ሐምድ ካለም ሰሚዐ አላሁ ሊመን ሐሚዳ ከዛ ረበና ወለከል ሐምድ ይሄን ብሎ ቢል ይበቃዋል። ሐምደን ከሲረን ጠይበን ሙባረከን ፊህ ብሎም ቢልም ይበቃዋል። ከጨመረ ሚልኡ ሰማዋት ወሚልኡ አልአርድ ወማ በይነሁማ ወሚልኡ ማ በይነሁማ ወሚልኡ ማ ሽእተ ሚን ሸይን ባዕዱ ይሄን ከጨመረ ይበቃዋል። ከፈለገ ደግሞ ማስረዘም ከፈለገ ያስረዝማል። ኢን ዛደ ባዕደ ዛሊከ ይህን ካለ በኋላ ማለት ወሚልኡ ማ ሽእተ ሚን ሸይን ባዕዱ እስከሚለው ድረስ ያለውን ካለ በኋላ ወኢን ዛደ ቢጨምር ባዕደ ዛሊከ ይህ ካለ በኋላ ከዚህ በኋላ ቢጨምር ምን የሚለው አህለ الثناء والمجد أحق ما قال العبد وكلنا لك عبد اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد የሚለው እዛው ቆሞ ይህንንም ቢጨምር ችግር የለው የተወደደ። አህለ الثناء የውዳሴ ባለቤት ወልመጅድ የክብር ማለት የልቅና የልዕልና ባለቤት ነህ ቢል ማለት አላህን ማለት አህለ ሰና የውዳሴና ወልመጅድ የልቅና ወይም የክብር ባለቤት ነህ። አሐቁ ማ ቃለ ልዓብዱ ወኩልና ለከ ዓብዱ አሐቁ በጣም ተገቢ ነው። ማ ቃለ ልዓብዱ ባሪያው ካለው ከተናገረው ሁሉ ይሄ ተገቢው ነው። ይሄ ምስጋና፣ ይሄ ሰና፣ ይሄ ውዳሴ ባሪያው ከተናገረው ሁሉ አሐቅ ተገቢና በላጭ ነው። ወኩሉና ሁላችንም ለከ ላንተ ዓብዱ ባሪያ ነን። ሁላችንም ላንተ ባሪያ ነን።
اللهم አላህ ሆይ لا مانع ከልካይ የለም፣ لما أعطيت አንተ ለሰጠኸው ከልካይ የለም። አላህ ለሰጠው የሚከለክለው የአላህን ስጦታ የሚጋርድ ማንም የለም። ولا معطي ሰጪም ደግሞ የለም፣ لما منعت አንተ ለከለከልከው የሚሰጥ የለም። አላህ ልጅ ለከለከለው ማንም ሊሰጠው አይችልም። አላህ ጤና ለከለከለው ማንም ጤና ሊሰጠው አይችልም። አላህ ሀብት ለከለከለው ማንም ሊሰጠው አይችልም። የመስጠትም የመከልከልም ስልጣን በእጁ ያለው አላህ ብቻ ነው። ስለዚህ አንተ የሰጠኸው ከልካይ የለው፣ አንተ የከለከልከው ደግሞ ሰጪ የለውም ይላል። ወላ የንፈዑ አይጠቅምም፣ ዘልጀዲ ዛ ማለት ባለቤት ማለት አልጀዲ የክብር የልቅና ባለቤት የሀብት የገንዘብ የስልጣን የዝና ባለቤት አይጠቅመው። ሚንከ አንተ ዘንድ ማለት አልጀድ ክብሩን አንተ ዘንድ ምንም አይጠቅመው። የሚጠቅመው የዛን ቀን ምንድነው? ተቅዋ ነው፣ መልካም ስራ ነው፣ አላህን መፍራት ነው። በዱንያ ላይ ያስቀደሙት ኸይር ስራ ነው። ኢላ መን አተላህ ቢቀልቢን ሰሊም እንዳለው ያ ነው የሚጠቅመው እንጂ የክብር ባለቤት ማ አግና ዐኒ ማሊ ሀለከ ዐኒ ሱልጣንያ የሚልበት ቀን ነው የዛን ቀን። ገንዘቤን አልጠቀመኝ፣ ክብሬን እንደዚሁ ስልጣኔም አልበጀኝ እያለ ይነደማል ማለት ነው የዛን ቀን። ስለዚህ የዛን ቀን አላህ ዘንድ የክብር ባለቤት ክብሩ፣ የሀብት ባለቤት ሀብቱ፣ የንግስና ባለቤት ንግስናው አይጠቅመውም። ወላ የንፈዑ አይጠቅመውም። ዘልጀዲ የክብር ባለቤት ሚንከ አንተን ዘንድ አልጀድ ክብሩ ምንም አይጠቅመውም። የሀብት ባለቤት ሀብቱ አንተን ዘንድ ምንም አይጠቅመውም ማለት ነው። ፈሁወ ይህ ቢል ማለት ነው። ይሄን ቢጨምር ሐሰኑን መልካም ነው። ይሄንን ከላይ ያልነው ማለት ነው። አህሉ ሰና የሚለው ወኢን ዛደ ቢጨምር ባዕደ ዛሊከ ማለት ነው። ከላይ ያለው ማለት ነው ያሳለፍነው ወሚልኡ ማ ሺእተ ሚን ባዕድ እስከሚለው ካለ በኋላ ቢጨምር የትኛው አህሉ ሰናኢ ወልመጅድ ሐቁ ማ ቃለ ዐብዱ ኩሉና ለከ ዐብዱን አላሁመ ላ ማኒዑ ሊማ አዕጠይተ ወላ ሙዕጢየ ሊማ መነዕተ ወላ የንፈዑ ዘል ጀዲ ሚንከል ጀድ የሚለው ቢጨምር ፈሁወ ይህ ሐሰኑን መልካም ጥሩ ነው። ይህን ቢጨምር ይህ ነገር መልካምና ጥሩ ነው ይላሉ። ለምን? ሊአነ ዛሊከ ምክንያቱም ይህ ነገር ቀድ ተበተ በእርግጥም ጸድቋል ወይም ደግሞ መጥቷል። አን ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ ዐለይሂ ሰላቱ ወሰላም ጸድቋል። ፊ ባዕድ ሐዲስ በከፊል ሐዲሶች አሰሒሐ ሰሒህ በሆኑ በከፊል ሐዲሶች ከላይ የተጠቀሰው ይሄንን እስከታች ያለው ይሄንን ጭማሪ ማለት ይሄንንም ሰሒህ በሆነ ሐዲስ ከነቢዩ ዐለይሂ ሰላቱ ወሰላም ተገኝቷልና ማለት ነው። ጠይብ ይሄ እስካሁን ድረስ ያልነው ምን ለሆነ ሰው ነው? ብቻው ለሚሰግድና ሙንፈሪድ እንዲሁም ደግሞ ኢማም ለሆነ ሰው ነው። ሲነሳ ሰሚዐ አላሁ ሊመን ሐሚዳ ብሎ ይነሳል። ከቆመ በኋላ ረበና ወለከል ሐምድ እያለ እስከዛ እስከ መጨረሻው ድረስ ያለውን እንደ አቅሙ እየጨመረ ይሄዳል ማለት ነው። እነዚህ ሁለቱ በዚህ መልኩ ኢማምና ሙንፈሪድ ለሆነ። ጠይብ አማ ኢን ካነ ማእሙመን ማእሙም ከሆነሳ ያ ሰው ኢማም አለ እንግዲህ ኢማም ሰሚዐ አላሁ ሊመን ሐሚዳ ብሎ ከሩኩዕ ይነሳል። ማእሙምም ከኋላ ተከታይ ሆኖ የሚሰግደውም ሰሚዐ አላሁ ሊመን ሐሚዳ ነው የሚለው አይልም ማለት ነው። ምንድነው የሚለው እሱ ሲነሳ ከተባለ ኢማ ኢን ካነ ማእሙመን ማእሙም ከሆነ ፈኢነሁ የቁል እሱ ይላል ዐንደ ረፍዕ ከሩኩዕ በሚነሳበት ሰዓት ረበና ወለከል ሐምድ እያለ ነው የሚነሳው። ማእሙን ያኒ ኢማምና ለብቻው የሚሰግድ ሰው እኮ ረበና ወለከል ሐምድ የሚሉት ከቆሙ በኋላ ነው። ምክንያቱም ሲቆሙ ሲነሱ ሰሚዐ አላሁ ሊመን ሐሚዳ ብለው ስለሚነሱ። ግን ማእሙም የሆነ ሰውሳ ሲነሳ ሰሚዐ አላሁ ሊመን ሐሚዳ ብሎ ስለማይነሳ ሲነሳ ምንድነው ብሎ የሚነሳው? ረበና ወለከል ሐምድ ብሎ ነው የሚነሳው ማለት ነው ማእሙም ከሆነ። ከዚያ እንደዛ ብሎ ይነሳል። ከቆመ በኋላ ኢላ አኺሪ እስከ መጨረሻው ማተቀደም ያሳለፍነው እስከ መጨረሻው ማለት ይችላል ማለት ነው። ረበና ወለከል ሐምድ ካለ በኋላ ከዛ ቆሞ ሐምደን ከሲራን ጠይበን ሙባረከን ፊህ ሚልኡ ሰማዋት ወሚልኡ አልአርዲ ወሚልኡ ማ በይነሁማ ወሚልኡ ማ ሺእተ ሚን ሸይን ባዕዱ እያለ እስከ መጨረሻው አህሉ ሰና ወልመጅድ የሚለውን ጨምሮ ማለት ይችላል ማለት ነው። ስለዚህ ማእሙም የሆነ ሰው ከኢማሙና ብቻው ከሚሰግድ ሰው ጋር ልዩነቱ ከሩኩዕ ሲነሳ ምንድነው? ብቻው የሚሰግድና ኢማም ለሆነ ሰው ከሩኩዕ ሲነሱ ሰሚዐ አላሁ ሊመን ሐሚዳ ብሎ የሚነሱት። ማእሙም የሆነ ሰው ግን ከሩኩዕ ሲነሳ ረበና ወለከል ሐምድ ብሎ የሚነሳው። ወዩስተሐቡ ይወደዳል፣ የተወደደ ነው። አን የضዐ ማስቀመጡ ኩለ ሚንሁም የደይህ እጁ ሁሉ ማለት እጁ ዐላ ሰድሪ ደረቱ ላይ ማስቀመጥ ይወደዳል ከተነሳ በኋላ ማለት ነው።
እጁ ከተነሳ በኋላ ወደ ሩኩዕ ከመውረዱ በፊት ምሳሌ ሰሚ አላሁ ሊመን ሐሚዳ ብላችን እጃችን ከትከሻችን ትይዩ ወይም ከጆሮአችን ትይዩ ካነሳን በኋላ የት እናድርገው? ሐለ ቅያም ላይ የት ነው ብለን ነበረ? ደረት አካባቢ ያደርገዋል ብለን ነበር። ጠይብ አሁን ከሩኩዕ ወርዶ ሲነሳ ወደ ስጁድ ከመውረዱ በፊት ወይም ይሄን ዱዓ በሚያደርግበት ሰዓት ጊዜ እጁ ምን ያደርግ? ይልቀቀው ወይስ እዛው ደረቱ ጋር ያደርገው? ኺላፍ ያለበት ነው። ነገር ግን በላቸው ከነቢዩ ዓለይሂ ሰላቱ ወሰላም እንደተገኘው ያኔ የሚያመላክተው እዛው መመለስ ያኔ ወደ ደረት ማለት ነው። ከሩኩዕ ከተነሳ በኋላ ያቺ ባለች ወደ ሩኩዕ ከመውረዱ በፊት ባለችው በትንሿ ሰዓት እቺን ዱዓ ያደርጋል ማለት አይደል? ስለዚህ በዚያ ሰዓት ላይ እጁ መሬት እንዲህ ወደ ታች ልቆ ሳይሆን እጁ መጀመሪያ ፋቲሃ ሲቀራ ወይም ሰላቱ ላይ በቆመበት ሰዓት ላይ በነበረበት ሁኔታ ይላል። ከዛ እጁን እዛ ቦታ ላይ ያስቀምጣል ማለት ነው። ከማ ፈዐለ ፊህ በዚህ ጉዳይ ላይ እንደሰራ ልክ እንደሰራው ነው የሚያደርገው። ከማ ፈዐለ ልክ እንደፈጸመውና እንደሰራው ሰውየው ሰጋጁ ማለት ነው። ፊ ቅያሚሂ በሚቆምበት ጊዜ እንደሰራው በመቆምበት ጊዜ ማለት ነው። ቀብለ ሩኩዕ ከሩኩዕ በፊት ሩኩዕ ከማድረጉ በፊት ቆሞ ፋቲሃ በሚቀራበት ሰዓት ላይ እንደፈጸመውና እንዳደረገው እጁ አሁንም ከሩኩዕ ከተነሳ በኋላ ወደ ስጁድ ከመውረዱ በፊት እጁ ደረቱ ላይ ያደርጋል ማለት ነው። طيب ويستحب أن يضع كل منهم يديه ሁሉም ማለት ነው እጁ ማድረጉ የተወደደ ነው። على صدره ደረቱ ላይ እጁ ያስቀምጣል። ይሄ የሚያደርገው ከማ ፈዐለ ልክ እንደፈጸመውና እንደሰራው في قيامه በመቆሙ ሰዓት قبل الركوع ሩኩዕ ከማድረጉ በፊት በመቆሙ ሰዓት ላይ በነበረው ሁኔታ እዛ ላይ እጁ ይታደርጋል ብለናል። መዳፉ የቀኝ እጅ ውስጠኛው የእጁ part በግራ እጁ መዳፍ ላይ ወይም መገጣጠሚያ ሩስክ የሚባለው ወይም ደግሞ ሳዒድ ይሄ ክንድ የሚባለው ይጨምጣል ይዛ ብለናል። ልክ እንደዛ እንደነበረውም ከሩኩዕ ሲነሳ እጁ የሚያስቀምጠው እንደዛ ነው ማለት ነው። በዚያ ሁኔታ ቦታውንም ሁኔታውንም ልክ በዛ አይነት ሁኔታ ያደርጋል። ከማ ፈዐለ ፊ ቅያም ልክ ቅያም ቆሞ በቆሞ በነበረበት ሰዓት ላይ ሲሰራው እንደነበረው ሰጋጁ ቀብለ ሩኩዕ ሩኩዕ ከማድረጉ በፊት ሲሰራው እንደነበረው እጁ ደረቱ ላይ ሲያስቀምጥ እንደነበረው አሁንም በዚህ ባለችው በትንሽም ሰዓት ቢሆን እንደዛ ያደርጋል። ሊثቡቲ ስለጸደቀ ማ ነገር የዱሉ የሚጠቁም የሆነ ነገር ስለጸደቀ አላ ዛሊከ በዚህ ነገር ላይ ማለት ነው። እጅን በማንሳት እጅ አንስተን ከዚያ ደረታችን ላይ በማስቀመጥ ላይ የሚጠቁም ሐዲስ ስላለ طيب لثبوت ስለጸደቀና ስለመጣ ما يدل ይህንን የሚጠቁም ነገር على ذلك በዚህ ላይ عن النبي صلى الله عليه وسلم ከነብዩ የተገኘ ስላለ ያም ቢን ሐዲስ ዋኢል ቢን ሑጅር የተባለው ሰሐቢ ባስተላለፈው ሐዲስ ላይ እንደተገኘ ወሰህል ቢን ሰዕድ ሰህል ቢን ሰዕድንም ረዲየላሁ ዐንሁማ ባስተላለፉት ሐዲስ በዚያ በእነዚህ ሐዲሶች ላይ የጸና ስለሆነ በዚያ መሰረት ይሄንን ይፈጽማል ማለት ነው። ሊثቡት ስለጸደቀና ስለጸና ما يدل ይሄንን ነገር የሚጠቁም ነገር على ذلك በዚህ ላይ የሚጠቁም ነገር عن النبي صلى الله عليه وسلم ከነብዩ عليه الصلاة والسلام ስለደረሰ من حديث وائل بن حجر وسهل بن سعيد رضي الله عنهما የእነዚህ ሁለቱ ሐዲሶች ጭብጥ ሐሳብ ስናይ ነብዩ عليه الصلاة والسلام ከሩኩዕ ከተነሱ በኋላ እጃቸው ደረታቸው ላይ ያስቀምጡት እንደነበር የሚያሳይ የሆነ ጥቆማ አላቸው በእነዚህ ሁለቱ ባስተላለፏቸው ሐዲሶች ላይ ማለት ነው። طيب ዘጠነኛ يستحب يسجد ስጁድ ያደርጋል ሙከቢረን አላሁ አክበር ብሎ ማለት ያለ ሲሆን ወደ ስጁድ ይወርዳል ማለት ነው። አሁን ተክቢረተል ኢንቲቃል እያለ አሁን ሩኩዕ ላይ ጨርሷል ማለት ነው። እስካሁን ያለው የሩኩዕን ሁኔታ ነበር ስናይ የነበረው። ከሩኩዕ በኋላ ወደ ስጁድ ይወርዳል። يسجد مكبرا አላሁ አክበር ያለ ሆኖ ወደ ስጁድ ይወርዳል። واضعا ያስቀመጠ ሆኖ ركبتيه ሁለቱ ጉልበቶቹ ማለት ነው። قبل በፊት يديه ከእጆቹ በፊት ወደ መሬት ያወረደ ያስቀመጠ ሆኖ ማለት ነው።
ቅድሚያ እግሩን ያወርዳል ማለት ነው ሲወርድ። በዚህ ላይ ኺላፍ ቢኖርም ማስቀደም ያለበት እጁ ነው እግሩ ነው። ስለዚህ ኺላፍ አለበት ጉዳዩ። ነገር ግን የትኛውንም ቢያደርግ ግን ሶላቱ ትክክል ነው። ኢብኑ ባዝ رحمه الله تعالى የመረጡት የትኛው ነው? يسجد مكبرا واضعا ركبتيه እግሮቹ ያኒ ጉልበቶቹ ሁለቱ የእግር ጉልበቶቹ ያደረገ ሆኖ ያኒ መሬት ላይ ያስቀመጠ ሆኖ ማለት واضعا ማለት መሬት ላይ ያስቀመጠ ሆኖ ያወረደ ሆኖ ركبتيه ሁለቱ ጉልበቶቹ قبل يديه ከእጆቹ በፊት ማለት እጆቹ መሬት ከመንካቱ በፊት ማለት ስጁድ ሲወርድ እጆቹ መሬት ከመንካቱ በፊት መጀመሪያ ሁለቱ ጉልበቶቹ መሬት ላይ ያደረገ ሆኖ الله أكبر ብሎ ይወርዳል ማለት ነው። ይወርዳል። ባይሆን ግን ይሄ የምንለው እግሩ ያስቀድም የምንለው አሉ إذا تيسر ذلك ይህ ነገር ከገራለት ነው። ሰውየው እግሩን ማስቀደም የሚችል ከሆነና የሚገራለት ከሆነ ነው። ግን فإن شق عليه በሱ ላይ ከከበደው ካልቻለ ማለት ነው። መጀመሪያ ጉልበቱ ማስወረድ ካልቻለ በተለያየ ምክንያት አንዳንድ ሰው እጁን ቀድሞ ያወርዳል ከጉልበቱ በፊት። ስለዚህ ይሄን የተለመደ ለተለያየ ምክንያት ቀድሞ እግሩን ማውረድ ግን ያልቻለና የከበደው ቀደመ የደይህ እጁን ያስቀድማል። ቀብለ ሩክበተይ ከጉልበቶቹ በፊት ችግር የለውም። እጁን አስቀድሞ ይወርዳል፣ ችግር የለውም፣ ችግር የለውም። ይሄ ብዙ ጭቅጭቅ የሚፈጥር ነገር አይደለም። طيب ሙስተቅቢለን ወደ ቂብላ ያቅጣጫ ሆኖ ሙስተቅቢለን ወደ ቂብላ ያቅጣጫ ሆኖ ምኑ ቢአሳቢዕ ሪጅለይህ የጣቶች የእግሮቹ ጣቶች ማለት አሳቢዕ ጣቶች رجليه የሁለቱ እግር ጣቶች ወደ ቂብላ ያቅጣጫ ሆኖ ርኩዕ ላይ ማለት ነው ስንወርድ እግራችን እንዳናንጠለጥል ማለት ነው። ዝም ብለን እንዲህ ጫፍ ነከስ አድርገንም እንዲሁ አንተውም። በቃ ምንድነው የምናደርገው? ሰበር አድርገን የእግሮቻችን ጣቶች በቆመችበት ያኔ እግራችን እንዲህ አቆመን ተክለን ከዛ የእግሮቻችን ጣቶች ወደ ቂብላ መቅጣጨት አለባቸው፣ መዞር አለባቸው። እንዲህ ወደ መሬት እንደዚህ ጣቶቹ እንደዚህ ተተክለው እዛው ላይ መቀመጥ አይደለም። በቃ ሰበር አድርገን የውስጠኛው የእግራችን ጣቶች ሙስተቅቢለን ወደ ቂብላ የተቅጣጩ መሆን አለባቸው። ሙስተቅቢለን ቢአሳቢዕ ሪጅለይሂ ሁለት የእግር ጣቶቹ ወደ ቂብላ ያቅጣጩ ሆነው ወየደይሂ እጆቹንም እንደዚሁ ማለት ነው። እጆቹንም እንደዚሁ ወደ ቂብላ ያቅጣጫ ሆነው ወየደይሂ القብላ እጆቹንም ወደ ቂብላ ያቅጣጫ ሆነው ማለት ነው። አይ እጁ መሬት ላይ ሲያስቀምጥ እጆቹ እንደዚሁ ማለት ነው ወደ ግራና ቀኝ እንደዚህ ወደ ስፖርት እንደሚሰራ push up እንደሚሰራ ሰው እንደዚህ ሰብሰብ ማድረግ ጣቶቹ የለበትም። ስለዚህ እጆቹንም ጣቶች ምን ያደርጋል? ወደ ቂብላ ያዞራል ማለት ነው። የእጅም ጣት መዳፉ መሬት ላይ ያስቀምጣል። ከዚያ ጣቶቹ ወደ ቂብላ ያደርጋል ማለት ነው። ከዚያ እግሮቹ ይተክላል መሬት ላይ የእግሮቹ ጣትም እንዲሁ ሰበር አድርጎ ወደ ቂብላ ማለት ነው። በቆመበት እንደዚሁ ሰበር አድርጎ ወደ ቂብላ ያቅጣጫል ማለት ነው። ያቅጣጫል። طيب ضاما ሰብሰብ ያደረገ ሆኖ አሳቢዕ የደይሂ የእጅ ጣቶቹ መሬት ላይ ስጁድ ላይ ሲሆን መሬት ላይ ሲያስቀምጥ ጣቶቹ ብተን ማድረግ የለበትም። ሰብሰብ አድርጎ ማለት ነው። ጣቶቹ እንደዚህ በመሃል ክፍተት ሳይፈጥር ሰብሰብ አድርጎ ወደ ቂብላ ቀጥ አድርጎ እንደዚህ አስቀምጦ ነው ወደ ስጁድ የሚወርደው ማለት ነው። አይታችሁ እንደሆነ ምን ብለው ነበረ? ሩኩዕ ላይ ስንወርድ ማለት ነው እግራችን ያኔ ጉልበታችን ስንይዝ ሩኩዕ ላይ ስንወርድ በእጆቻችን በመዳፎቻችን ጉልበታችን ስንይዝ ጣቶቻችን እንዴት አድርጓቸው ነበር ያለን? እዛ ላይ በተን አድርገን ጉልበታችን ሙሉ ሸፈን አድርገን እንደዚህ እንይዘዋለን። አሁን ደግሞ መሬት ላይ ወርደናል ስጁድ ማለት ነው። ስለዚህ እጆቻችን ጣቶች ወደ ቂብላ ይቅጣጫሉ። ምን ሆነው ሰብሰብ ብለው ጣታችን እንደዚህ ዘርዘር አድርገን ማለት ነው ለያይተን እንደዚህ ወደ ቂብላ ማዞር የለብንም ማለት ነው። ሱናው ሰብሰብ አድርገን ጣቶቻችን ገጠም አድርገን ከዛ እጃችን መሬት ላይ አድርገን ጣቶቹ ቀጥታ ወደ ቂብላ ወደፊት እንደተጣጩ ከዚያ ስጁድ እናደርጋለን ማለት ነው። እናደርጋለን። ወየኩኑ ይሆናል ስጁድ የሚሆነው على أعضائه በሰውነት አካላቶቹ السبعة በሰባቱ በሰውነት አካላቶቹ ነው ስጁድ የሚያደርገው። ስጁድ የሚደረገው ከእነዚህ ከሰባቱ አካሎች ከስጁድ ውጪ መሆን የለበትም። ሁሉም ስጁድ ማድረግ አለባቸው፣ መሬት መንካት አለባቸው። እዚህ ጠቅሷቸዋል ሰባቱ። ወየኩኑ ይሆናል ይህ ስጁድ ማለት ነው على أعضائه በሰውነት አካላቶቹ السبعة በሰባቱ የሰውነት አካላቶቹ ነው የሚሆኑት። አንደኛ الجبهة በግንባሩ ግንባሩ መሬት ያስነካል። مع الأنف ከአፍንጫው ጋር ማለት ነው። የአፍንጫችን ክፍል አፍንጫችን መሬት ይነካል ማለት ነው። አፍንጫችን እንዳይንጠለጠል ግንባራችን ብቻ እንደዚህ መሬት ላይ ትንሽ አስነክተነው ተክለነው አፍንጫችን ከመሬት ቀና አይልም።
ግንባራችን መሬት ሲነካ አፍንጫችንን ዝቅ አድርገን አፍንጫችንን እናደርገዋለን፣ መሬት እናስነካዋለን። ስለዚህ አፍንጫና ግንባር እንደ አንድ ሰውነት አካል ይወሰዳሉ ማለት በምን ጊዜ? በሩኩ ጊዜ፣ ያኔ በስጁድ ጊዜ ማለት ነው። الجبهة ግንባራችን مع الأنف ከአፍንጫችን ጋር አንድ መሬት መንካት ያለባቸው ስጁድ የሚያደርጉት። ሁለተኛ واليدين ሁለቱ እጆች መሬት መንካት አለባቸው። ሰብሰብ ብለው ወደ ቂብላ ዞረው መሬት መንካት አለባቸው። ሁለት። والركبتين ሁለቱ ጉልበቶቻችንም እንደዚሁ መሬት መንካት አለባቸው። ሶስት። አራተኛ وبطون أصابع الرجلين وبطون ሆዱ ውስጡ ማለት ነው። أصابع የጣቶቻችን የውስጠኛው part፣ الرجلين የሁለቱ እግሮቻችን የጣቶቻችን የውስጠኛው part መሬት መንካት አለባቸው። ምክንያቱም ጣቱ ወደ ቂብላ ሰበር ስለሚደረግ አሁን መሬት የሚነካው የትኛው ነው ማለት ነው? የጣቶቻችን የውስጠኛውን part ነው መሬት የሚነካው። ምክንያቱም ጣታችን ሰበር አድርገን ጫፍ ጫፎቹ ወደ ቂብላ ስለሚዞሩ፣ ስለዚህ በሰበር አድርገን ወደ ቂብላ በምናዞርበት ጊዜ መሬት የሚነካው የትኛውን ነው ማለት ነው? የጣቶቻችን የውስጠኛው part ነው መሬት ላይ የሚያርፈው ማለት ነው። ስንት ሆነ? ሰባት ሆኖ አልሆነ ሆነ። ግንባር ከአፍንጫ አንድ፣ ሁለት እጆች አንድ ላይ ሁለትና አንድ ሶስት፣ ሁለት ጉልበት ሶስትና ሁለት አምስት፣ ከዚያ ሁለት የእግሮቻችን የውስጠኛው part የጣቶቻችን የውስጠኛው ሁለቱ ሰባት ማለት ነው። ሁለት እጅ ሁለት ጉልበት አራት፣ ሁለት የውስጥ እግሮቻችን ጣቶች ስድስት፣ ግንባር ከአፍንጫ ጋር ሰባት። በእነዚህ በሰባቱ የሰውነት አካል ነው ስጁድ የሚደረገው። ስለዚህ በዚህ ምን እንረዳለን? አንዳንድ ሰዎች ስጁድ ላይ ሲሆኑ እግራቸውን ያንጠለጥላሉ። አንድ እግራቸው ከፍ ያደርጉታል፣ ያንጠለጥሉታል፣ መሬት ያስነኩታል። በጣም ከባድ ነው ይሄ። طيب ስለዚህ በእነዚህ በሰባት በሰውነት አካላቶች ስጁድ ያደርጋል ማለት ነው። وبطون የውስጠኛው part ማለት ነው። بطن ማለት ሆድ ነው። የውስጠኛው part ማለት ነው እዚህ የተፈለገው። أصابع የጣቶች የውስጠኛው ክፍል ማለት ነው። الرجلين ሁለት እግሮች የውስጠኛው የጣቶች የውስጠኛው ሁለቱ ክፍል መሬት መንካት አለባቸው። በእነዚህ በሰባቱ ነው ስጁድ የሚያደርገው ማለት ነው። ويقول ከዚያም ይላል سبحان ربي الأعلى የበላይ የሆንክ ጌታ አላህ ሆይ ጥራት የተገባህ ነህ ይላል። ልዑል የሆንከው የበላይ አሸናፊ የሆንከው አላህ ሆይ سبحان ጥራት የተገባህ ነህ፣ ከጉድለት ሁሉ የጠራህ ነህ ይላል። ሩኩዕ ላይ سبحان ربي العظيم ነው። እዚህ ላይ ደግሞ سبحان ربي الأعلى መቀያየር የለብንም። አብዛኞቻችን ትኩረት ስለማንሰጥ ልንቀያየራቸው እንችላለን። ሩኩዕ ላይ سبحان ربي الأعلى፣ ስጁድ ላይ سبحان ربي العظيم ልንል እንችላለን። ይህ ስህተት ነው። ويكرر ይደጋግማል ذلك ይህንን ነገር سبحان ربي الأعلى የሚለው ስጁድ ላይ ሆኖ ማለት ነው። ثلاثا ሶስት ጊዜ أو أكثر ወይም ከዚያም በላይ እየደጋገመ ይህን ውዳሴ ለአላህ ይሰጣል ማለት ነው። ويستحب ይወደዳል أن يقول ማለቱ مع ذلك ከዚህ ጋር سبحان ربي الأعلى ከማለቱ ጋር ማለት ነው። ويستحب የተወደደ ነው أن يقول ማለቱ مع ذلك أي مع سبحان ربي الأعلى ማለት ነው። مع قوله سبحان ربي الأعلى ከማለቱ ጋር ይህንን ቢል ይወደዳል። ምን የሚለው سبحانك اللهم ربنا وبحمدك اللهم اغفر لي የሚለውን ማለት ነው። ይህንን ቢል ይሄ ምንም ላይ ብለነው ነበር። ሩኩዕም ላይ ብለነዋል። ሩኩዕም ላይ ይባላል፣ ስጁድም ላይ ይባላል ማለት سبحانك ጥራት የተገባህ ነህ፣ اللهم ربنا ጌታችን አላህ ሆይ ጥራት የተገባህ ነህ፣ ከጉድለት ሁሉ የጠራህ ነህ፣ وبحمدك ምስጋናም ሁሉ ላንተ የተገባ ነው፣ اللهم اغفر لي አላህ ሆይ ማረኝ ይቅር በለኝ የሚለውን ስጁድ ላይ ይህንንም ይላል ማለት ነው። ስጁድ ላይ ሲሆን ይህንንም ይላል። طيب ከዛ ويكثر من الدعاء ዱዓ ያበዛል ይላል። ኢንሻአላህ ከዚህ ጨምረን ደግሞ በነገ ደርሳችን የምንዳስሰው ይሆናል። አላህ የዛ ሰው ካለን نكتفي بهذا وصلى الله على نبينا محمد وعلى آله وأصحابه أجمعين.